Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ብዙም አይታይም ይመስለኛል፣ ያው ርቀት ስላለው ነው። ለሌላ ጊዜ በደንብ አድርጌ አሻሽላለሁ። ዛሬ ይዤላችሁ የመጣሁት እንግዲህ የአጥሚት እህል አዘገጃጀትና የገንፎ እህል አዘገጃጀትን ነው ማለት ነው። ስለዚህ በደንብ እናያለን። በደንብ እንድትከታተሉኝ እጠይቃችኋለሁ ማለት ነው። አሁን በመጀመሪያ ደረጃ የአጥሚት እህሉን አዘገጃጀት ከምን ከምን እንደምናዘጋጅ አሳያችኋለሁ። ከዛ በኋላ ደግሞ የገንፎን አሳያችኋለሁ ማለት ነው። መልካም ቆይታ ይሆንላችሁ። እሺ ውዶቼ፣ እዚህ ጋር እንግዲህ የምትመለከቱት ማሽላ ነው ማለት ነው። ቀይ ማሽላ ነው። ይሄ ለአጥሚት ነው። በደንብ ተለቅሞ በደንብ ታምሶ ነው ማለት ነው። ለአጥሚቱ ማዘጋጀው ቤት ውስጥ ነው የምናዘጋጀው እኔና አክስቴ። ስለዚህ ማሽላውን እንጨምርበታለን ማለት ነው አጥሚቱ ውስጥ። ሌላኛው ደግሞ እዚህ ጋራ ሩዝ አለ። ሩዙ በደንብ ግን አይታይም። የውጭ አይሚ የአገር ውስጥ ሩዝ ነው፣ የውጭው ሳይሆን የአገር ውስጥ ሩዝ ነው። እሱም ደግሞ ታምሶ በደንብ ተለቅሞ በደንብ ታምሶ ነው ማለት ነው። ምክንያቱም አጥሚቱን ስንሰራ አንደኛ ነገር ቆንጆ ጣዕም አለው፣ ይጣፍጣል። ያው የበሰለ እህልና ያልበሰለ እህል አንድ አይደለም ማለት ነው። ጊዜ ለመቆጠብም ደግሞ ይጠቅመናል። ቶሎ ነው የሚበስለው ማለት ነው። ካመስነው በደንብ አድርገን አምሰን ካዘጋጀን አሪፍ ነው እና ይሄ ሩዝ ነው ማለት ነው። በመቀጠል ደግሞ ሽምብራ አለ። የአገር ውስጥ ሽምብራ ነው። ሽምብራ ዱቤ ሳይሆን የሀገር ውስጥ ሽምብራ ነው፣ ቀዩ ማለት ነው። ይሄም ደግሞ በደንብ ተለቅሞ በደንብ ታምሶ ነው ማለት ነው። ስለዚህ እናንተም ደግሞ ስታዘጋጁ ይህንን እንድጨምሩበት ጠይቃችኋለሁ። በመቀጠል ደግሞ የምናገኘው ተልባ ነው። ተልባ እንግዲህ እንደምታንቁት በጣም ቆሻሻ አለው፣ አፈር አለው። በደንብ አድርጌ ነው የለቀምኩት። ከለቀምኩት በኋላም ደግሞ አምሸዋለሁ። መታመስ አለበት። ሁሉንም አምሸዋለሁ። በእርግጥ ግን በቃ እንደነገርኳችሁ ቆንጆ ጣዕም እንዲኖረው እናምሰዋለን ማለት ነው። ለዚህ ይሄ ተልባ ነው። አራት አይነት ሆኗል ያሳየኋችሁ። ከዛ እዚህ ጋር ደግሞ አኩሪ አተር አለ። አኩሪ አተሩም ደግሞ ተለቅሞ ታምሷል። እዛ በመቀጠል ድፍን ምስር አለ። ድፍን ምስሩ የውጭውም ቢሆን የሀገር ውስጡ ችግር የለውም። ያው ምንም እንትን አይኖረውም ማለት ነው። ለአጥሚት ስንበላ ምናምን ለወጥ ከሆነ ነው እንጂ የሀገር ውስጥ የውጭ የምንለው ለአጥሚቱ ጣጣ የለውም። ለዚህ ይሄም ደግሞ በደንብ ተለቅሞ በደንብ ታምሷል ማለት ነው ለአጥሚቱ። ከዛ በመቀጠል የምናገኘው ደግሞ ቀይ ጤፍ ነው። ቀይ ጤፍ እንግዲህ ጥሩ ንጥረ ነገር አለው፣ iron የሚባል ንጥረ ነገር ማለት ነው። ብዙ ጊዜ በፊት በፊት እኔ ሳቅ ቀይ ጤፍ ለምግብነት ብዙ የሚፈልገው ሰው አልነበረም። ግን ከነጩ የበለጠ ብዙ ቫይታሚን ያለው ቀዩ ነው። ለ color ም ቆንጆ ነው። ሽታው ራሱ በጣም የተለየ ነው። እንጀራውን ጋግራችሁት የምታውቁ ሰዎች እንግዲህ ታውቁታላችሁ። የማታውቁት ደግሞ እንድትሞክሩ ነግራችኋለሁ ማለት ነው። እና በጣም አሪፍ ነው። ከመጠን በቃ ልነግራችሁ ከምችለው በላይ ማለት ነው። በጣም አሪፍ ነው። ብዙ ቫይታሚኖች እና ከውስጡ የምናገኘው ሽታው ራሱ በጣም አሪፍ ነው። ስለዚህ እኔም ደግሞ ብዙ ቫይታሚን ስላለ አጥሚቱ ላይ ልጨምር ነው ማለት ነው። ስለዚህ ይሄም ደግሞ በደንብ ተለቅሞ ተነፍቶ ተበጥሮ ታምሷል ማለት ነው። ስለዚህ አጥሚቱ ውስጥ ይጨምራል። እናንተም ስታዘጋጁ እንድትጨምሩበት። ከዛ በመቀጠል ደግሞ የምናገኘው የተከካ በቆሎ ነው ማለት ነው። በቆሎውም ተለቅሞ ብዙ ቆሻሻ የለውም በእርግጥ ተለቅሞ ታምሷል። እሱንም ጨምርበታለሁ አጥሚቱ ውስጥ። የተከካ ነው። ባይከካም ችግር የለውም ግን የተከካውን ነው እኔ የገዛሁት። እዛ በመቀጠል የምናገኘው እዚህ ጋራ ባቅላ ነው።
የተከካ ባቄላ ማለት ነው። ምንም አይነት እንትን የለውም፣ ቆሻሻ የለውም። ቅርፊቱ ምናምን ነገር ከላዩ ላይ ተበጥሮ ተነስቶ በደንብ ተከክቶ የተዘጋጀ ነው። ይሄም ደግሞ ታምሷል ማለት ነው። ለአጥሚቱ ይጨመራል። በመቀጠል የምናገኘው ለውዝ ነው። እንግዲህ ለውዙን ግማሽ ኪሎ ነው የገዛሁት ለአጥሚቱ። ከዛ ተቆልቷል በደንብ ከላዩ ላይ ቅርፊቱ ተነስቶ፣ በእጄ ነው በእርግጥ ያሸሁት። ብዙም ይሄን ያክል አይከብድም፣ ቶሎ ነው የሚነሳው ይሄ ገለባው ከላዩ ላይ። እዛ በደንብ ተቆልቶ ቆንጆ በሆነ መልኩ ማለት ነው ተዘጋጅቷል። ስለዚህ ለውዙንም አዘጋጅቻለሁ። ሌላኛው ደግሞ እዚህ ጋራ የምናገኘው ምንድነው ስሙ? አረ ስሙ ጠፋብኝ፣ ንገሩኝ ንገሩኝ። ሰሊጥ ነው። ሰሊጥ ጨመርበታል። አዎ አስታወስኩኝ። ሰሊጥ አለ። ሰሊጡን በደንብ ተለቅሞ በደንብ ታምሷል ማለት ነው። ቆንጆ በሆነ መልኩ ቆሻሻ አለው። በእርግጥ በጣም ብዙ አፈር አለው። በደንብ ይለቀማል። ከዛ በኋላ ይታመስና ይሄም ይጨመርበታል ማለት ነው። በነገራችን ላይ ሰሊጥ በጣም ቆንጆ ቅባት አለው። ዘይቱን ላይ ይሰራበታል ከሰሊጥ ማለት ነው። ስለዚህ ቅባት አለው። ለአጥሚቱ ደግሞ በጣም አሪፍ ነው። አጥሚቱ ላይ ስንጨምር ማለት ነው ብዙ ቅባቶችን እናገኛለን። ከዛ ላይ የምንጠቀምበትም ነገር ስላለ ብንጨምርበት ጥሩ ነው ማለት ነው። ስለዚህ እኔ አዘጋጅቻለሁ፣ እናንተም ጨምሩበት። በመቀጠል የምናገኘው ሱፍ ነው። ሱፉ በደንብ ተለቅሞ በደንብ ታምሷል። ይሄም እንደምታውቁት እንግዲህ አልነግራችሁም ለእናንተ፣ ቅባት አለው። በጣም ቆንጆ ነው። እንደውም የሱፍ ፍትፍት እየተባለ በእንጀራ ይበላል፣ ቃራ ተጨምሮ ከሽንኩርት ጋራ ማለት ነው። በተለይ ደግሞ የጾም ጊዜ በጣም ነው የሚፈለገው። እንደውም በጣም ውድ ነው ከምንም በላይ ማለት ነው። አዋራው ስማ እና በጣም ቆንጆ ነው ይሄ። ስለዚህ አጥሚት ላይ ብትጨምሩትም ደግሞ ቆንጆ ነው ማለት ነው። ዘይት ስላለው ጣዕሙም ቆንጆ ያደርገዋል። ከዛ በመቀጠል የምናገኘው ደግሞ እዚህ ጋራ አጃ ነው። አጃውን በነገራችን ላይ ያመጣሁት ከክፍለ ሀገር ነው። እኔ ያው እንደዚህ ይሄንን ነገር ለማዘጋጀት ስላሰብኩኝ ማለት ነው። አጃ አለ እዚህ ጋራ በደንብ ተለቅሞ፣ መጀመሪያ ላይ ያው ቅርፊቱ እንደምታውቁት ይነሳል፣ በደንብ ይስተካከላል፣ ይለቀማል። ቆሻሻ ካለው የቤት ከሆነ በእርግጥ ብዙ ይሄን ያክል አይኖረውም። እንግርዳድ ከሆነ ነው እንጂ ብዙ ቆሻሻ አይኖረውም። ያው ከውጭ ደግሞ ስንገዛው የሚኖረውም አለ ማለት ነው። ቆንጆ አለ፣ ግን በእርግጥ በጣም ውድ ነው፣ ሲበዛ ውድ ነው። እነዚህ ጋራ እንትን ተብሏል፣ ታምሷል በደንብ ማለት ነው አጃው። ከዛ እዚህ ጋር ደግሞ የምታዩት በደንብ ካልታያችሁ እኔ እነግራችኋለሁ። ቀይ ስንዴ ነው ማለት ነው። ይሄ ቀይ ስንዴ ልክ እንደ ቀዩ ጤፍ ቆንጆ የሆነ ንጥረ ነገር አለው፣ ቫይታሚኖች አሉት። በጣም አሪፍ ነውና ስለዚህ ይጨመርበታል ማለት ነው። አጥሚቱ ላይ ጨምርበታለሁ። እዚህ ጋር አጃ አለ፣ እዚህ ጋር ደግሞ ቀይ ጤፍ አለ፣ ቀይ ስንዴ አለ ማለት ነው። እነዚህ ሁለቱንም ጨምርበታለሁ። ከዛ በመቀጠል ደግሞ ገብስ አለ ማለት ነው። ገብሱ ምንድነው እንትን ብለዋል። በጣምም እንደ ቆሎም ሳይሆን መካከለኛ ተደርጎ ነው የተቆላው። መታመስም ሳይሆን በቃ መካከለኛ ተደርጎ በደንብ እሳት ሊያገኝ ስለሚገባው ማለት ነው። እንደ ቆሎ ሳይሆን መካከለኛ በሆነ መልኩ ነው የተቆላ። ከዛ በኋላ ይፈለፈላል። ገለባው ከላዩ ላይ እንዲነሳ ማለት ነው። ይፈለፈልና አስፈልፍየዋለሁ እኔ ቆልቼ፣ ከዛ በኋላ አስፈለፈልኩት ማለት ነው። አሁን እንግዲህ ማስፈጨት ብቻ ነው የሚቀረው። አሁን በዚሁ እንዳለ ማለት ነው አሳያችኋለሁ። እዚህ ጋራ ለአጥሚቱም ጨምርበታለሁ ይሄንን እንትኑ ማለት ነው ገብሱን። ለአንደኛ ነገር ደግሞ ለገንፎ ይሄ ይጨመራል። ያው ለእናንተ ለማሳየት ነው ትንሽ አድርጌ ያወጣሁትና ግን ብዙ ነው የማዘጋጀው እኔ ማለት ነው። ስለዚህ ለገንፎ ይጨመራል ማለት ነው። የአጥሚቱን ጨርሻለሁ። ስንት አይነት እንደሆነ ግን ነግራችኋለሁ የሚጨመርበት አጥሚቱ ላይ። ከዛ እዚህ ጋር ደግሞ በቆሎ አለ። በቆሎ አልተከካም ግን ታምሷል። ደንብ ተደርጎ ታምሷል። ለገንፎ ነው ማለት ነው ይሄኛው። ከዛ እዚህ ጋርም ደግሞ ምንድን ነው ያለው? ስንዴ ከላዩ ላይ ስንዴውን ቀዩን ስንዴ ጨምርበታለሁ የገንፎ እህል ውስጥ ማለት ነው። ስለዚህ ለገንፎ እነዚህን ሶስቱን ጨምርበታለሁ፣ ቀይ ስንዴ፣ በቆሎና ገብሱን። እና እዚህ ጋራ ግን ምንድን ነው የአጥሚት እህሉ ወደ 16 አይነት ነው የሚጨመረው ማለት ነው። በደንብ አውቃለሁ። ያው የኔ ግን 16 አልሞላውም። አብሽም ይጨመርበታል። አንድ የሚጨመር ነገርም አለ። የኔ ቆይ እንቁጠረው፣ ወደ 14 ነው የምለው እኔ። 1 2 3 4 5 6 7 8 9 10 11 12 13 14 15 ነው ማለት ነው። 15 አይነት ነው ማለት ነው የሚጨመረው። ስለዚህ እናንተም በዚህ መልኩ ማዘጋጀት ትችላላችሁ። እዚህ ጋር ያለውን አጠቃላይ አንድ ላይ ደባልቃለሁ ማለት ነው። በደንብ ተለቅሞ በደንብ ታምሶ ፀሐይም አግኝቶታል። ፀሐይ ላይ የሚሰጠው ማለት ነው። አንዴ በር ልክፈትና መጣሁ። መጥቻለሁ ውዶቼ። ስለዚህ ማዘዝ ለምትፈልጉ ማለት ነው ስልክ ቁጥር አስቀምጥላችኋለሁ፣ ማዘዝ ትችላላችሁ በየትኛውም ዓለም ላይ የምትገኙ ማለት ነው። ስለዚህ ባልትናዎች በዚህ መልኩ ይዘጋጃሉ። ቤት ውስጥ ስለሚዘጋጅ ብዙ ንጥረ ነገር ይገኝበታል። በቆንጆ ሁኔታም ነው የሚስተካከለው የሚዘጋጀው ማለት ነው። ቤት ውስጥ ስናዘጋጅና ከውጭ ስንገዛ አንድ አይደለም። ጣዕሙ ራሱ በጣም ልዩነት አለው፣ ታውቁታላችሁ እንግዲህ። ስለዚህ በየትኛውም ዓለም ላይ ሆናችሁ ውድ የኢትዮጵያ ልጆች ማለት ነው ማዘዝ የምትፈልጉ ካላችሁ ልታዙኝ ትችላላችሁ። በ0996280337 ላይ በመደወል ማዘዝ ትችላላችሁ ማለት ነው። በዚሁ አጋጣሚ ደግሞ በሶም እናዘጋጃለን። በሶም እንፈልጋለን። በሶም ይዘጋጅልን፣ ኤክስፖርት እናደርጋለን እኛ ማለት ነው። ስለዚህ ባለንበት ቦታ እንዲላክልን እንፈልጋለን ለምትሉ መላክ እንችላለን ማለት ነው። ስለዚህ አጥሚት እህሎቹ ይህንን ይመስላሉ። እናንተም ደግሞ ለቤታችሁ በዚህ አይነት መልኩ አዘጋጅታችሁ መጠቀም ትችላላችሁ። ያው የወለደ ብቻ አይደለም ነገራችን ላይ አጥሚትና ገንፎ የሚጠቀመው፣ ለጤና ቆንጆ ነው። ሁሌ እንጀራ ከምንበላ፣ ሁሌ የእንትን ነገር ከምንበላ ይሄንንም እያደባለቅን እየቀላቀልን ብንጠቀም ቆንጆ ነው ማለት ነው። ለራሳችን ራሳችንን ለመጠበቅ ለወለደች ሴት ብቻ የፈቀደ የለም ልላችሁ ፈልጌ ነው ማለት ነው። ስለዚህ ልታዙኝ የምትፈልጉ ካላችሁ ማዘዝ ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። መልካም ቆይታ ይሁንላችሁ። ቻው። በጣም ነው የምወዳችሁ። እንግዲህ ቤተሰብ የሆናችሁ የገባችሁ like አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ የደውል ምልክቷን ተጫኗት ማለት ነው። ለሌሎቹም ደግሞ share አድርጉ። አበረታቱኝ ልላችሁ እወዳለሁ። ያበረታታችሁኝ የምትገኙ ደግሞ በጣም ከልብ አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ውዶቼ። መልካም ጊዜ።